ሰላም አላህ ያደርግልን። እንግዲህ እህታችን እንደሰማችኋት ሱብሃንአላህ 10 አመት ለ10 አመት የለፋሁበትን ለፍቼ የሰራሁትን ቤቴን ነይ ቶሎ ህጋዊ አድርጌ ካለችኝ በኋላ ከዳችኝ፣ አክስቴውና አያቴ ባንድ ላይ ሆነው ከዱኝ እያለችን ነው። ለቻናላችን አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ደወል ምልክት መንካታችሁን አትርሱ። በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው ውድ ቤተሰቦቻችን። እና ከዚች እህታችን ለነገሩ በተደጋጋሚ እየተሰራ ነው ይሄ ነገር፣ ደግሞ የእሷ በጣም ባስ ያለ ነው ማለት ነው። እንደምሰማት እናትም የላትም። እምሄድበት ነበር የጨነቀኝ። ምን ታመጫለሽ ውጪ ከቤት ምንም አለሽ ምንም የለሽም ምን አለሽ እያለች ስታሸማቀቀኝ ኖረችና መጨረሻ ላይ አውጥታ እንትን ላይ ነው የጣለችኝ። ጎዳና ላይ ነበር የጣለችኝ። ጎዳና ላይ ጥላኝ ለስንት ቀን እዛ ድሬ ያለሁኝ። ብቻ አሁን ላይ ለጤናዬ ዱአ አድርጉልኝ። ጤና ነውና የሰው ልጅ ዋናው ነገር ጤና ነው እንትን የሚለውና ዱአ አድርጉልኝ ለጤናዬ፣ ጸሎት አድርጉልኝ፣ ክርስቲያኖቹም ሙስሊሞቹም ዱአ አድርጉልኝ እያለች ነው እህታችን። እንደሰማችኋት እንግዲህ እናትም የላትም መጠጊያም የላትም። በጣም ነው የምታሳዝነው ማለት ነው። እኔ እንጃ እውነት ለመናገር በጣም ነው ልብ የምትነካው ማለት ነው። 10 አመት አስባችሁታል? 10 አመት ለፍታችሁ፣ 10 አመት ሙሉ ቤታችሁን ሰርታችሁ፣ ቤት አለኝ ንብረት አለኝ ብላችሁ ሂዳችሁ እንግዲህ ቤት የላችሁም ተብላችሁ በአክስታችሁ ስም በሌላ ሰው ስም ሆኖ ቤታችሁ ውጡ ተብላችሁ እናንተ በረንዳ ላይ ስትወድቁ ምን ይሰማችኋል? እናንተ ብትሆኑ ምን ታደርጋላችሁ ማለት ነው። እህቶቻችን በተደጋጋሚ የዚህ ነገር እየደረሰባቸው ነው ማለት ነው። ብዙዎቻችሁ በወንድም የምንከዳለን፣ በአክስት የምንከዳለን፣ በተለያዩ ሰዎች የምንከዳለን ማለት ነው። እኛ አምነን እነሱን ባለቤትነት ሰጥተና አምነናቸው ገንዘባችንን እየሰጠናቸው እኛ ደማችንን ላባችንን ጠብ አድርገን እየሰራን ማለት ነው። እነሱ ግን የእኛን ገንዘብ ምንም ሳይለፉበት ምንም ሳይደክሙበት የምን አባቷ ብለው መጨረሻ ላይ እኛን እንደዚህ ያደርጉናል ማለት ነው። እንግዲህ ፍርድ ላላህ ነው። ነገ ጧት ኢንሻአላህ በየውመል ቂያማ ይፈራረድ ያሉ እሱ ፍርዱን የሚሰጠው ጌታ ፍርዱን ይሰጣቸዋል። ላኪን ግን በጊዜው ላይ እኛ እንጎዳለን ማለት ነው። በጣም እናሳዝናለን። አረብ ሀገር ለ10 አመት ለ15 አመት ለፍተን ገንዘባችንን ስንከዳ ምን ያህል እንደሚከብድ አስቡት ማለት ነው። በጣም ከባድ ነው። ለነገሩ ዘመናችን ነውና በአባትም በእናትም እየተከዳ ነው በአሁኑ ሰዓት። እናት አባት ራሱ ያላስተማመነበት ጊዜ ነው ማለት ነው። እኔ እንጃ በጣም ነው የሚያሳዝነችኝ ማለት ነው። ብላክስ ደግሞ እናት ሆነ አባት ቢከዳ ይሻላል መሰለኝ ማለት ነው። በእርግጥ ባለፈው እነ ሙሳማ ራሱ ይህንን ነገር በአባቷ ተከዲታ ብዙ ነገሮችን አውርታለች። የምታውቋት ታውቋታላችሁ፣ ሙሳማ ማለት ነው። ያው አሁን ላይ እሷ እንትን ብትሆን famous ብትሆንም እኛ ጋር ነበር ስትሰራ የነበረውና ብዙ ነገር ደርሶባት እሷም መልእክቷን አስተላልፋለች። በኩራስ ቲዩብ የተነሳ የኩራስ ቲዩብን አባቷን እያመሰገነች ማለት ነው። እኔ በአባቴ ተከድቼ ስንት አመት ሙሉ እዚህ ሀገር እንትን ብዬ ግን አሁን አልሐምዱሊላህ ሰርቻለሁ፣ ሌላ ገንዘብ አፍርቻለሁ፣ ተምሬበታለሁ፣ እናንተም ከኔ ተማሩ ብላ መልእክት አስተላልፋለች። እሷም አሁን በአባቷ ተከድታለች ማለት ነው። እና እኔ እንጃ ከአሁን በኋላ ያለን እህቶች ወይም ልጆች ወንድሞችም ሆናችሁ ገንዘባችሁን እንዳትከዱና ገንዘባችሁን ለማንም ሰው አምናችሁ እንትን ማለት የለባችሁም ማለት ነው። ማለት እኔ እንጃ አስተማማኝ ስላልሆነ ጊዜው ቤት መግዛትም አስፈላጊ አይደለም። ካሁን በኋላ ግዙልኝ ብሎ ውክልና በሰው ላይ ያስገዙልኝ ማለት በጣም ከባድ ነው። ያው አሁን ላይ አየር ባየር መቼም ስም ማዞር ተጀምሯል ነው እንጂ በገንዘብ ማለት ነው። በራሳችሁ ስም ማዞር የምታምኑት ሰው ካልሆነ በስተቀር እኔ እንጃ የሚታመነውም እየከዳ ነው። ማን ይታመናል? ለነገሩ እንግዲህ አክስት ብሎ አያቷ ያሳደገቻት አያቷ ናት። አሁን እንግዲህ ይቺ ልጅ እንደዚህ አድርጋ የከዳቻት ማለት ነው። ከአያት በላይ ከአባት በላይ ማንም አይታመንም። እናትም እየከዳ ነው። እዚህ ቀደምም ሰምታችኋን የሆነች ልጅ እናቴ ከዳችኝ፣ የ7 ዓመት ደመወዜን እናቴ ከዳችኝ እያለች እንደዚህ ውስጥ ታለቅስ ነበር በቲክቶክ ማለት ነው። አሁንም ይቺ ልጅ የ10 ዓመት ነው እንግዲህ ለፍታ ቤት ሰርታ አውጥተው ጎዳና ላይ የጣሏት አያቷና አክስቷ የእናቷ እህት ማለት ነው። በጣም ከባድ ነው። እናንተ በዚህ ህይወት ላይ ብትሆኑ ምን ታደርጋላችሁ? እና አሁን ላይ ደግሞ ዱዓ አድርጉልኝ፣ ጸሎት አድርጉልኝ፣ ለጤናዬ ጤናዬ በጣም ችግር ላይ ነው ያለሁት እና ዱዓ አድርጉልኝ እያለች ነው ያለችው እህታችን። በዱዓ በጸሎት አትርሷት። ሁላችሁም ዱዓ አድርጉላት። ምክንያቱም የስደት ልፋቱን እናውቀዋለን እና እኛ ማለት ነው ከባድ ስለሆነ። ውድ ቤተሰቦች የዛሬው ቆይታ ይሄንን ይመስላል። በጣም አሳዝናኛለች። በጣም ልቤ ተነክቷን የምር በጣም ነው ያስለቀሰች ማለት ነው። እየደጋገምኩ እየደጋገምኩ ነበረ እንትን ስላት የነበረው። እስኪ ለምን ለተመልካቾቼ አላሳያቸውም አንማርበትም ብዬ ለእናንተ አቅርቤዋለሁ። በ comment ደግሞ የመሰላችሁን ሀሳብ አስተያየታችሁን